ጤና ይስጥልን፣ እንደምንውላችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ አርብ ሐምሌ 22 2014 ዓ.ም የዜና ላፍታ የመረጃ ሰዓታችን ተጀምሯል። የአሜሪካ ጦር ከሰሞኑ አልሸባብ በኢትዮጵያ የከፈተው ጥቃት በአጋጣሚ የተፈጸመ ሳይሆን የታቀደ ነው ሲል ማስጠንቀቁን ጨምሮ ሌሎች መረጃዎችን ይዘናል፣ ወደ እናንተ እናደርሳለን። ካሰኝር ጋር ዜና ላፍታውን እመራለሁ። አብራችሁን ቆዩ። አጫጭር መረጃዎችን እናስቀድም። በደቡብ ክልል ከ3.4 ሚሊዮን በላይ ዜጎች ፈጣን ድጋፍ እንደሚሹ ክልሉ ገለጸ። በደቡብ ክልል የአደጋ ስጋት ተጋላጭነት ላይ የክልሉ የአደጋ ስጋት ስራ አመራር ምክር ቤት ውይይት እያደረገ መሆኑ ተገልጿል። በክልሉ በየዞኑ በሰውና በእንስሳት ላይ ያለውን ተጋላጭነት የክልሉ የአደጋ ስጋት ስራ አመራር ኮሚሽን አቶ ጋንታ ገማአ ሪፖርት አቅርበዋል። የደቡብ ክልል ርዕሰ መስተዳድርና የክልሉ የአደጋ ስጋት ስራ አመራር ምክር ቤት ሰብሳቢ የሆኑት አቶ ርስቱ ይርዳው ከበልግ ዝናብ መዘግየትና መቆራረጥ ጋር ተያይዞ የምርት መቀነስ መኖሩን ለምክር ቤቱ ገልጸዋል። በክልሉ 3.4 ሚሊዮን ዜጎች ድጋፍ እንደሚፈልጉና ከ700 ሺህ በላይ ዜጎች ደግሞ የቅርብ ክትትል እንደሚያስፈልጋቸው በጥናት መለየቱን ነው ርዕሰ መስተዳድሩ አቶ ርስቱ ይርዳው የገለጹት። የክልሉ መንግስትም አቅሙ የፈቀደውን ሁሉ በማድረግ ዜጎችን የመደገፍ ስራ ይሰራል ያሉት ርዕሰ መስተዳድሩ ችግሩ በክልሉ አቅም ብቻ የሚፈታ ስላልሆነ የፌዴራል መንግስትና አጋር አካላትም ድጋፍ ማድረግ እንደሚያስፈልግም ጠይቀዋል። በተለይ ወደ 2.4 ሚሊዮን ለሚሆኑ ዜጎች ፈጣን ድጋፍ ያስፈልጋል ያሉት ርዕሰ መስተዳድሩ የክልሉ አደጋ ስጋት ስራ አመራር ምክር ቤት በጉዳዩ ላይ ተወያይቶ አቅጣጫ እንደሚያስቀምጥም መግለጻቸውን የደቡብ ሬዲዮና ቴሌቪዥን ድርጅት ዘገባ ያመለክታል። በኤሌክትሪክ አገልግሎት መስሪያ ቤት የስነ ምግባር ጥሰት በፈጸሙ 120 አመራርና ሰራተኞች ላይ እርምጃ ተወሰደ። የኢትዮጵያ ኤሌክትሪክ አገልግሎት ከአገልግሎት አሰጣጥ ጋር በተገናኘ ብልሹ አሰራር ሲከተሉና የስነ ምግባር ጥሰት ሲፈጽሙ በተገኙ 120 አመራርና ሰራተኞች ላይ የተለያዩ እርምጃዎችን መውሰዱን ገልጿል። በተቋሙ የጸረ ሙስናና ስነ ምግባር ዳይሬክተር አቶ ህብረ ወርቅ ይመኑ እንዳስታወቁት እርምጃው የተወሰደው በአገልግሎት አሰጣጥ ወቅት ከደንበኞች በኩል በቀረበ ቅሬታ መሰረት ነው ብለዋል። በ221 አመራርና ሰራተኞች ላይ የቀረቡ ጥቆማዎችን መሰረት በማድረግ ማጣራት ተደርጎ በ120ዎቹ ላይ የተለያዩ አስተዳደራዊ እርምጃዎች መወሰዳቸውን የገለጹት ኃላፊው ቀሪዎቹ 101 የሚሆኑት ጥቆማዎች ደግሞ በተቋሙ የዲስፕሊን ኮሚቴ በመታየት ላይ መሆናቸውን ጠቁመዋል። ከደንበኞቹ ከቀረበው የብልሹ አሰራር መገለጫዎች መካከል በህገወጥ መንገድ ቆጣሪ ማስገባት፣ ጉቦ መጠየቅ፣ ደንበኛን ማጉላላት፣ ያለበቂ ምክንያት ስራን ማዘግየት፣ ለአስቸኳይ ጥገና ስራ ደንበኞች ገንዘብ አዋጥተው እንዲከፍሉ ማስገደድና ያለ ደረሰኝ የቆጣሪ ማስገቢያ ክፍያ መቀበል ይገኙባቸዋል። በአጠቃላይ በበጀት ዓመቱ የህግ ጥሰት በፈጸሙ በድምሩ 1050 አመራርና ሰራተኞች ላይ የተለያዩ አስተዳደራዊ እርምጃዎች መወሰዳቸውንም ኃላፊው ጨምረው ገልጸዋል። ከወሎ ወደ አዲስ አበባ የሚመጡ መንገደኞች የሚደርስባቸውን እንግልት አቶ ክርስቲያን ታደለ ተቃወሙ። ደሴና ወልዲያ ከተሞችን ጨምሮ መነሻቸውን ከደቡብ ወሎና ሰሜን ወሎ እንዲሁም ከሰሜን ሸዋ ዞን ከተሞች የተለያዩ አካባቢዎች ያደረጉ መንገደኞች ወደ አዲስ አበባ እንዳያልፉ በኦሮሚያ ክልል ሸኖና በኬ ከተሞች ላይ መከልከላቸውን የችግሩ ሰለባ የሆኑ መንገደኞች ለአባይ ቴሌቪዥን ተናግረዋል። በዚህ ጉዳይ ላይ መልእክት ያስተላለፉት የአማራ ብሔራዊ ንቅናቄ አብን አመራርና የምክር ቤት አባሉ አቶ ክርስቲያን ታደለ ድርጊቱን ተቃውመዋል። ከአማራ ክልል የወሎ አካባቢዎች ተነስተው መዳረሻቸውን አዲስ አበባ ከተማ ያደረጉ ዜጎች ኦሮሚያ ክልል ሸኖ ከተማ ሲደርሱ መታወቂያቸው እየታየ ከተሳፈሩበት መኪና እንዲወርዱና ወደ መጡበት እንዲመለሱ መደረጉን ተጨባጭ መረጃዎች ደርሰውናል ብለዋል አቶ ክርስቲያን። ፖለቲከኛው አክለውም የሚመለከታቸው የፌዴራልና የኦሮሚያ ክልል የስራ ኃላፊዎች በዜጎች ላይ እየተፈጸመ ያለውን መጉላላትና አግላይ የነውር ተግባር ታስቆሙ ዘንድ ጥሪዬን አቀርባለሁ ሲሉም በማህበራዊ ትስስር ገጻቸው ላይ አስፍረዋል። በጉዳዩ ላይ አባይ ቴሌቪዥን የሚመለከታቸውን የመንግስት የስራ ኃላፊዎች ለማነጋገር ያደረገው ተደጋጋሚ ሙከራም አመራሮቹ ስብሰባ ላይ ነን በማለታቸው ምክንያት ሊሳካ አልቻለም። የጋምቤላና የቤኒሻንጉል ጉሙዝ ክልል ምክር ቤት መደበኛ ጉባኤያቸውን ማካሄድ ጀመሩ። የጋምቤላ ክልል ምክር ቤት ስድስተኛ የምርጫ ጊዜ አንደኛ የስራ ዘመን ሁለተኛ መደበኛ ጉባኤውን በዛሬው ዕለት ማካሄድ ጀምሯል። የክልሉ ምክር ቤት አፈ ጉባኤ ወይዘሮ ባንቻየው ድንገታ በጉባኤው መክፈቻ ባደረጉት ንግግር ሙስናና ብልሹ አሰራሮችን በመታገል የተጀመረውን የልማትና የብልጽግና ጉዞ ዳር ለማድረስ እንዲሁም ቁልፍ የልማትና የመልካም አስተዳደር ጥያቄዎችን ምላሽ ለመስጠት የምክር ቤቱ አባላት በትኩረት እንዲሰሩ አሳስበዋል። ጉባኤው በ3 ቀናት ቆይታውም የክልሉን የ2014 የልማትና የመልካም አስተዳደር እቅድ፣ የጠቅላይ ፍርድ ቤትና የዋና ኦዲት መስሪያ ቤት ሪፖርት አዳምጦ እንደሚያጸድቅም ይጠበቃል። እንዲሁም የ2015 በጀት ዓመት የልማትና የመልካም አስተዳደር እቅድ የማስፈጸሚያ በጀት፣ የተለያዩ ረቂቅ አዋጆችን ጨምሮ የተለያዩ ውሳኔዎችን እንደሚያሳልፍ የክልሉ ፕሬስ ሴክሬታሪያት መረጃ ያመለክታል። በተያያዘ ዜና የቤኒሻንጉል ጉሙዝ ክልል ምክር ቤት የአምስተኛ ዓመት ስምንተኛ የስራ ዘመን 14ተኛ መደበኛ ጉባኤውን ማካሄድ ጀምሯል።
እናት ፓርቲ ከፓትርያርኩ ጋር ሰሞኑን የተፈጠረው በቤተ ክርስቲያን ላይ የተጠነሰሰ ሴራ ነው አለ። ብፁዕ ወቅዱስ አቡነ ማትያስ በቤተ ክርስቲያኒቱ እውቅና ይዘዋቸው ሊጓዙ ከነበሩት ንዋየ ቅድሳት ጋር በተገናኘ በቅዱስነታቸው ላይ የደረሰው አላስፈላጊ ማጉላላትና ስም የማጥፋት ዘመቻ ሊበሏት ያሰቧትን አሞራ ጅግራ ናት ይሏታል መሆኑ አሳፋሪ ድርጊት ነው ሲል እናት ፓርቲ መግለጫ ወጥቷል። ቅዱስ ፓትርያርኩ ይዘውት ሊጓዙ የነበሩት ንዋየ ቅድሳት በቤተ ክርስቲያኒቱ እውቅናና ሕጋዊ በሆነ መንገድ በግልጽ በተጻፈ ደብዳቤ የሚመለከተው አካል እንዲያውቀው መደረጉ እየታወቀ በቅዱስነታቸው ላይ የተፈጸመው ማጉላላትና ስም ማጥፋት ሃይማኖቱ ላይ ብሎም ሀገር የሆነችው ቤተ ክርስቲያኒቱ ላይ የተነጣጠረ ሴራ ነው ሲሉም ፓርቲው ገልጿል። ከዚህ በፊት ለ27 ዓመታት ተቋሟን ለሁለት በመክፈል ቤተ ክርስቲያኒቱን የማዳከም ተንኮል ሸራቢዎች ያለፈው ስህተት ሳይጸጽታቸው ጊዜው የእኛ ነው ባዮች መሰል ድርጊት ለመፈጸም የሚያደርጉት እንቅስቃሴ እንደ ምቹ አጋጣሚ በመጠቀም ታሪክን መልሶ ለመድገም የሚደረግ ደባ ተቀባይነት የለውም ነው ያለው ፓርቲው። ከቅርብ ጊዜ ወዲህ የሃይማኖት ተቋማትን፣ የሃይማኖት አባቶችን፣ ሽማግሌዎችንና ሀገር አጽንተው ያቆዩ ተቋማትን መዝለፍ፣ ማዋረድ የፖለቲካ እውቀት መለኪያ እስኪመስል ድረስ ሆን ተብለው የሚፈጸሙ የሴረኞች ስልት ሲሆን በቅዱስነታቸው ላይ የደረሰውም የዚሁ ሴራ አካል ነው ብሏል ፓርቲው በመግለጫው። የተወደዳችሁ ተመልካቾቻችን፣ ዜና ላፍታችን አሁንም እንደቀጠለ ነው። አሁን ደግሞ በዝርዝር ወደምንመለከተው ርዕሰ ጉዳይ እናልፋለን። የአሜሪካ ጦር ከሰሞኑ አልሸባብ በኢትዮጵያ የከፈተው ጥቃት በአጋጣሚ የተፈጸመ ሳይሆን የታቀደ ነው ሲል አስጠነቀቀ። አልሸባብ ሰሞኑን በኢትዮጵያ ሶማሌ ክልል የፈጸመው ጥቃት የሽብር እንቅስቃሴውን ከሶማሊያ ወደ ኢትዮጵያ ለማስፋት አቅዶበት የፈጸመው መሆኑና በቀጣይ ወራትም መሰል ጥቃቶችን ሊፈጽም እንደሚችል በአፍሪካ የአሜሪካ ጦር አስጠንቅቋል። በሌላ በኩል ኢትዮጵያ ከአልሸባብ የሚሰነዝርባትን ጥቃት ለመመከት ከሶማሊያ ጋር በሚያዋስናት ድንበር ላይ የጸጥታ ቀጠና እንደምታቋቁም ተገልጿል። ኃይለማርያም ተገኝ ተጨማሪ ዘገባ አለው።
በተለይ በጎረቤት ሀገር ሶማሊያ በስፋት የሚንቀሳቀሰውና ከዓለም አቀፉ የሽብር ቡድን አልቃይዳ ጋር ትስስር ያለው አልሸባብ ከሰሞኑ በኢትዮጵያ ግዛት ዘልቆ በመግባት በሶማሌ ክልል ጥቃት መክፈቱን ተከትሎ በክልሉ ልዩ ኃይልና የሽብር ቡድኑ ታጣቂዎች መካከል ለቀናት የዘለቀ ውጊያ መደረጉ ይታወቃል። ሰሞንኛው የአልሸባብ ጥቃት ቡድኑ የሽብር እንቅስቃሴውን ከሶማሊያ ወደ ኢትዮጵያ ለማስፋት አቅዶበት የፈጸመው ስለመሆኑ የተናገሩት የአሜሪካ ጦር ከፍተኛ ባለስልጣን ቡድኑ በቀጣይ ወራትም መሰል ጥቃቶችን ሊፈጽም እንደሚችል አስጠንቅቀዋል። ባለፈው ሳምንት 500 ያህል የአልሸባብ ታጣቂዎች በፈጸሙት ጥቃት በሶማሌ ክልል ልዩ ኃይል ከመመከታቸው አስቀድሞ ቢያንስ 150 ኪሎ ሜትሮችን ያህል የኢትዮጵያን ድንበር ዘልቀው መግባታቸውን የአሜሪካ ወታደራዊ መረጃ ጠቁሟል። በአፍሪካ የአሜሪካ ጦር አዛዥ ጄኔራል ስቲፈን ታውንሴንድ ኢትዮጵያ ወደ ግዛቷ ዘልቆ የገባው የአልሸባብ ኃይል የከፈተውን ጥቃት ቀልብሳለች ማለታቸውን ቪኦኤ ዘግቧል። የሶማሌ ክልል ርዕሰ መስተዳድር ሙስጠፌ ኡመር ኢትዮጵያ ከአልሸባብ የሚሰነዘርባትን ጥቃት ለመመከት ከሶማሊያ ጋር በሚያዋስናት ድንበር ላይ የጸጥታ ቀጠና እንደምታቋቁምም ተናግረዋል። ታጣቂዎቹን እኛን ለማጥቃት የሚንቀሳቀሱበትን የሶማሊያ ድንበር አካባቢ ቁጭ ብለን ልንመለከት አንችልም ያሉት ርዕሰ መስተዳድሩ የሽብር ቡድኑ የሚፈጥረውን የደህንነት ስጋት ለማስቀረት እዚህ ድረስ እስኪመጡ አንጠብቅም ማለታቸውንም ዘገባው ጠቅሷል። አልሸባብ የፈጸመው ጥቃት አንዴ ተፈጽሞ የሚቆም አለመሆኑን አጽንኦት ሰጥተው ያስጠነቀቁት የጦር አዛዡ በቅርቡ አልሸባብ በተለይ የምዕራባውያን ፍላጎት ባለባቸው የአፍሪካ ቀንድ ሀገራት ላይ ጥቃት እንዲፈጽም የቡድኑ መሪ ትዕዛዝ ማስተላለፋቸውንም አስታውሰዋል። የሶማሊያ ደህንነት መስሪያ ቤት የቀድሞ ምክትል ኃላፊ አልሸባብ በኢትዮጵያ የፈጸመውን ጥቃት ያልተለመደ ቢሆንም ተጠባቂ ነበር ሲሉ ገልጸውታል። ቻናል 4 የተሰኘው የእንግሊዝ ሚዲያ የሶማሌ ክልል ልዩ ኃይል ባለስልጣንን ጠቅሶ ከወራት በፊት ባሰራጨው ዘገባ አልሸባብ ከኢትዮጵያ ድንበር 3 ኪሎ ሜትር ርቀት ላይ እንደሚገኝ መናገራቸውን ቢቢሲ አስታውሷል። የሽብር ቡድኑ በአካባቢው ከፍተኛ ቁጥር ያለው ሰራዊት እንዳለውና በተለይም አሁን ኢትዮጵያ ውስጥ ያለውን ቀውስ ተከትሎ አዲስ ኃይል እየመለመለ ስለመሆኑም ገልጸው ነበር። ከሳምንት በፊት ወደ ኢትዮጵያ ግዛት ዘልቆ ከገባው ከአልሸባብ ታጣቂዎች ጋር ለ3 ቀናት በተደረገው ውጊያ 209 ታጣቂዎች መገደላቸውና 13 ተሽከርካሪዎች መውደማቸው እንዲሁም በርካታ የጦር መሳሪያዎች መማረካቸው ተገልጿል። የሶማሌ ክልል ርዕሰ መስተዳድር ሙስጠፌ ሞሐመድ ከሰሞኑ ወደ ኢትዮጵያ የተላከው ኃይል የኢትዮጵያ ሙጃሂዲን በሚል ስያሜ ኢትዮጵያን ኢላማ ያደረገ የሽብር መረብ ነው ሲሉም መናገራቸው ይታወሳል።
የተወደዳችሁ ተመልካቾቻችን፣ የዛሬው ዜና ላፍታ መረጃችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰግን በያላችሁበት መልካም ቀን።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ። እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።